በጦርነቱ ምክንያት ከመኖሪያ ቀያቸው የተፈናቀሉ፣ የትውልድ መንደራቸውን አካባቢያቸውን ለቀው ሴቶችና ሕፃናት እንዲሁም የእድሜ ባለጸጎች የከፋ ችግር ላይ ወድቀዋል። ስለዚህ ጦርነቱን ሳይፈልጉ ስቃይ ላይ ላሉ ወሎ ወገኖቼ እንዲሁም ስዑድ አረቢያ እስር ቤት ላሉ ወገኖቼ ድምፅ እንሁን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዲሁም ጤና ይስጥልኝ ውድ የሀምሳ ሎሚ ቻናል ተከታታዮች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ያው ዛሬ ይህም ቪዲዮ ልሰራ ያስገደደኝ ወይንም የፈለግኩበት ምክንያት ያው ሀገራችን ላይ ትልቅ አስከፊ ችግር ተፈጥሯልና ያን በማስመልከት ነው። በተለይ ወሎ ወገኖቻችን ላይ እየተፈጠረ ወይንም የተፈጠረው ጉዳይ እጅግ በጣም ስላመመኝ፣ እጅግ በጣም ስላስከፋኝ፣ እጅግ በጣም ስላስቆጣኝ፣ እንዲሁም ከማስከፋት፣ ከማስቆጣት፣ ከማመን አልፎ በጣም የሚያሳፍር ነገር ነው እየተፈጠረ ያለው በሀገራቸው ላይ። ይህ በመድረሱ እጅግ በጣም ያሳዝናል። ከቀያቸው ከቤታቸው ተፈናቅለው እየተንከራተቱ ስላሉት የወሎ ወገኖቼ ጉዳይ እጅግ በጣም ነው የሚያመኝ፣ በጣም ነው የሚሰማኝ። እኛ በሰው ሀገር ላይ ስዑዲያ ላይ በተፈጠረው ችግር እሪ ኡኡ እያልን ነበረ። የሰው ሀገር ሰው እንዴት እንደዛ አይነት ነገር ያደርጉብናል ብለን በጣም በሰው ሀገር ሰው ላይ በደረሰባቸው ችግር ስዑድ አረቢያ ላይ እጅግ በጣም ሲሰማንና ሲያመን ነበረ ጉዳዩ። እና ዝንብ ነገር ነው። ጉዳዩ በጣም ሲያመን ነበረና ያ በመሆኑ እንዴት እህቶቻችን ተደፈሩብን፣ እንዲሁም ያለ ምንም ምክንያት ወንድም እህቶቻችን አባት እናቶቻችንን በግድ እስር ቤት አስገብተው ያለ ምንም ወንጀል እያንከራተቷቸው ነው ያሉት። ብዙ ሰው ሞተ፣ ብዙ ሰው ተራበ ብለን በጣም ስንቆጭ ወይንም ሲያመን ወይንም ስንናደድ ነበረ። አሁን ግን ይህ የተፈጠረው በወሎ ወገኖቼ ላይ በሀገራቸው ላይ በመሆኑ እጅግ በጣም ያሳዝናል፣ እጅግ በጣምም ያሳፍራል። እና ያው እንደሚታወቀው ከየሀገሩ ሰው፣ እኛ ኢትዮጵያውያኖች ማለት ነው፣ ከየሀገሩ ከያለበት አካባቢ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያለ ሰው ተረባርቦ ደርሶላቸዋል። አልሐምዱሊላህ ረብል ዓለሚን። የኢትዮጵያ ሕዝብ በዚህ አይታማም። የኢትዮጵያ ሰው በዚህ አይታማም። በጣም ለጋሾች ነን። አልሐምዱሊላህ። እንዲሁም ሰጪ፣ እንዲሁም ፈጥኖ ደራሽ፣ ለወገን ደራሾች ነን። እጅግ በጣም በጣም ደስ የሚል ነገር ነው። በጣም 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 ደስ የሚል የሚያኮራ ነው። ወገን ለወገን እንደዚህ ሲደራረስ በጣም ደስ ይላል። ያው ተደርሶላቸዋል በገንዘብ፣ እንዲሁም የተለያዩ እህል ተሸምቶ እንዲገባላቸው ተደርጓል። አልሐምዱሊላህ ረብል ዓለሚን። ግን እኔ ምን አሰብኩኝ መሰላችሁ? ያው መራብ ብቻ ሳይሆን ተራቅተዋልም። ከቀያቸው ስለተፈናቀሉ ሰው ጦርነት ተዘጋጅቶ አይደለም የሚጠብቀው። በአጋጣሚ በተፈጠረው ጉዳይ እንዲሁ ጦርነት ሲደርስባቸው እንግዲህ በባዶ እግሩ ምንም ነገር ሳይዘጋጁ ነው። ሁሉም በባዶ እግራቸው ምንም ሳይዘጋጁ ነፍሳቸውን ለማዳን ብቻ ነው የወጡት። እኔ ምን አስቤያለሁ? እኔ የምኖረው እንግሊዝ ሀገር ውስጥ ነው። ያው አልባሳት አሰባስቤ ለመላክ ሀሳብ አለኝ። ያም የሚሆነው ያው የተፈናቀሉት ወገኖቻችን አንድ ወይ ሁለት አይደሉም። አዲስ ልብስ ተገዝቶ እንዲሄድላቸው ያለንን እኛ እየተጠቀምንበት ያለውን፣ አሁን እየተጠቀምንበት ያለውን ልብሶች አሰባስቤ እኔ ከራሴ ጀምሬያለሁ፣ ሰብስቤያለሁ። እህቶቼም ሰብስበውልኛል፣ እንዲሁም ጓደኞቼም ተነጋግረን ሰብስበውልኛል። ግን ሳስበው ይህ ብቻ በቂ አይደለም በማለት ያው ቀኝህ ሲሰጥ ግራህ አይ ይባላል። በቂ ስላልሆነ እኔ ሳላወራ ወይ ቪዲዮ ላይ ሳልቀርጽ ይሄን ብቻ መላክ እችል ነበረ፣ ስለማይበቃቸው ነው። አንድ በሁለተኛ ደረጃ ደግሞ ቪዲዮ ልሰራ የፈለግኩበት ምክንያት ሌላውን ለማነቃቃት፣ ሌላውን ለማነሳሳት ነው። ለካ እንደዚህም ይቻላል።
ያው ገንዘብ ብቻ ሳይሆን ገንዘብ፣ ልብስ ከያገሩ ከያለንበት አሰባስበን መላክ ይቻላል ለካ ብሎ ሌላውም እንዲነቃቃ፣ ሌላውም እንዲያስብበት በማለት ነው ይሄን ያደረግኩት። እና ያው እኔ በእኔ በኩል የተወሰነ ተሰባስቧል። በጣም ሁሉም በደስታ ነው ፈቃደኛ የሆኑት። እና ግን ይህን የማደርገው መጀመሪያ ኢትዮጵያ ላይ ያው ማነጋገር አለብኝ። የሚዲያ ሰዎች ጠይቄ ፈቃደኛ ከሆኑልኝ፣ እርግጠኛ ነኝ ፈቃደኛ እንደሚሆኑ። ያው ከዚህ በፊት እንዳልኩት ኢትዮጵያኖች በእንደዚህ አንታማም፣ በመረዳዳት ፈቃደኛ ሲሆኑልኝ አስጭናለሁ። ሰው ፈቃደኛ ይሆናሉ፣ ግን በቶሎ ካገኘሁኝ ለማለት ነው። በአስቸኳይ የሚዲያ ሰዎች እንደዚህ ቦታው ድረስ እየሄዱ አንዳንድ ነገር እያረጉ ያሉ ሰዎችን በቶሎ ካገኘሁኝ ልብሱን አስጭኜ እነሱ ከካርጎ አውጥተው እዛ እንዲወስዱ እጠይቃቸዋለሁ። ካልሆነም ቤተሰብ እህቶቼም ማስቸገሪ አይቀርም፣ ግን የበለጠ በእነሱ ቢሆን ጥሩ ነው በማለት ነው። ያው አሁን ስጠይቅ ያለውን ቪዲዮ ቀርጫለሁ፣ ይሄኛው ቪዲዮ ማለት ነው። በሚቀጥለው ደግሞ ሳስጭን እዛ ሲረከቡ ወስደው ሲሰጡ ሁሉ በቪዲዮ እንዲሆን ፈልጌያለሁ። ያም የሆነበት ምክንያት ያው እንዳልኳችሁ ቀኝ ሲሰጥ ግራህ ማየት የለበትም። ሰጥተናል አድርገናል ለማለት ሳይሆን ሌላውም እንዲነሳሳ ነው፣ ሌላውንም ለማበረታታት ነው በቪዲዮ የታከለ እንዲሆን የፈለግኩት። እንግዲህ ይህም ቪዲዮ share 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 አድርጉልኝ። ቻናሌ 50 ሎሚ ይላል። ያው 50 ሎሚ ትርጉሙን ታውቁታላችሁ። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው። አንድ ሰው ላይ ብቻ ጫና እንዳይሆን ለ50 ሁነን ተከፋፍለን ሎሚውን ሸክም ሳይሆን ጌጥ እናድርገው በማለት ነው። እና በተለይ እዚህ UK ላይ በጣም share ቢሆንልኝ ካላችሁበት፣ እኔ የምኖረው ሸፊልድ ከተማ ወይንም city ውስጥ ነው የምኖረው። የተለያየ ከተማ ላይ ወይንም የተለያየ city ላይ ያላችሁ እህት ወንድሞቼ አልባሳት አሰባስባችሁ ነይ ብላችሁ ካላችሁኝ እኔ ያላችሁበት ቦታ መጥቼ ወስጄ ለማስጫን ፈቃደኛ ነኝ። እና ያው የስልክ ቁጥሬን የመጀመሪያ comment ላይ አስቀምጥላችኋለሁኝ። እየደወላችሁ ልትጠሩኝ ትችላላችሁ። የልጆቻችሁ፣ የራሳችሁ እንዲሁም የባሎቻችሁን ሁሉን መሆን ይችላል። ግን እኛ የምንፈልገው አሁን እየተጠቀምንበት ያለውን እንጂ የማንፈልገው ቦታ ስላጣበበብን ብቻ አውጥተን መላክ አይደለም። እኛ አሁን ያሉንን፣ አሁን እየተጠቀምንባቸው ያሉትን አልባሳት አንስተን ብንልክላቸው ከኛ ምንም አይጎልም። ጥሩ መስራት ለራስ ነው። እንዲሁም እኛ opportunity ው እዚህ ቀላል ነው። ዛሬ እኔ ያለኝን ልብስ ሁሉ ጠቅልዬ ብልክ ነገ ወይ ከነገ ወዲያ ያለኝን ሁሉ ያህል በአንድ በሁለት ቀን ገዝቼ ተካለሁኝ ማለት ሳይሆን አንድ ሁለት ሶስት ቅያሪ ገዝቼ ለመተካት እድሉ ከነሱ እኔ ጋር ቀላል ነው በማለት ነው። ይህ የማይካድ እውነት ነው። እና ያው ልብስ አሰባስቡልኝ ለማለት ነው ይህም ቪዲዮ የሰራሁት። አልባሳት አሰባስባችሁ በጥሩ በንጹህ መሆን አለበት። በንጹህ ነገር ቆንጆ በደንብ ጠራ ያለ፣ ያው ለወገኖቻችን እኛ ማንፈልገውን፣ ለራሳችን ማንፈልገውን ለእነሱም አንፈልግላቸውም። ይህም ቪዲዮ share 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 አድርጉልኝ። በተለይ UK ላይ share ቢሆንልኝ በጣም ደስ ይለኛል። እንዲሁም ሌሎችም ሌላም ሀገር እያዩ እንደዚህ ያው እንዲልኩላቸው ያነሳሳል፣ ያነቃቃል በማለት ነው። ያው የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ደግሞ አልባሳት ስሰበስብ ስጭን ምናምን ያለውን ቪዲዮ አሳያችኋለሁኝ። እስከዛው ድረስ ደህና ሁኑልኝ። ቻው።